ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበል። ቤተሰቦቼ ዛሬ እንግዲህ በአዲስና በቆንጆ ቪዲዮ ተመልሻለሁ ማለት ነው። በጣም ቆንጆ የሆነ ለበዓል የሚሆን የድፎ ዳቦ በድስትና በጣም ቆንጆ በሚያጣፍጠው ቅመም ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው እንድትከታተሉ በአክብሮት ጋብዛለሁኝ። እንግዲህ መጀመሪያ ያዘጋጀሁት አንድ ማንኪያ የሚሆን አብሽ እና የድንብላል ፍሬና ጥቁር ቅመም፣ ጥቁር አዝሙድ ማለት ነው። እሱን አምሰዋለሁኝ ማለት ነው። ቤተሰቦቼ የድንብላሉን ፍሬ በዛ አድርጌዋለሁኝ። እንትኑ ግን እንዳያመርብኝ ብዬ አብሹን አነሳ አድርጌዋለሁ ማለት ነው። እና በመጀመሪያ አብሹን በደንብ አድርጌ አምሰዋለሁ፣ ጎልደን እስኪሆን ድረስ አምሰዋለሁኝ ማለት ነው። ሌላው ግን ምንም ብዙ እሳት ስለማይፈልግ ማለት ነው። ለዚህ ቆንጆ አድርጌ ካመስኩት በኋላ እሱን አወጣና እሳቱን በጣም ቀንሼ የድንብላል ፍሬውን እሱን ደግሞ አምሰዋለሁ ማለት ነው። እና ትንሽዬ ካመስኩት በኋላ እሳቱን አጠፋውና በጋለው መጥበሻ ነው እማምሰው ማለት ነው። ለምን በደንብ እንትን እንዳያር ማለት ነው። እንግዲህ ሁሉንም መጀመሪያ ለቅሜ አጥቤ ንጹህ ሆኖ ደርቆ ያዘጋጀሁት ነው ማለት ነው። እና ለዳቦ በጣም ቆንጆ ጣዕም በጣም ይሰጠዋል ማለት ነው። ልክ እንዴት ነው የሀገራችን አይነት ዳቦ ጣዕም ይሰጠዋል ማለት ነው። እና በጣም ቆንጆ ነው ቅመሙ። ከዛ እንደዚህ አድርጌ እንግዲህ ይሄንንም በደንብ ካመስኩት በኋላ፣ በደንብ ሳያር በደንብ ካመስኩት በኋላ ቆንጆ ሆኖ ከዛ ጥቁር ቅመሙንም ደግሞ አምሰዋለሁኝ ማለት ነው። እንግዲህ ጥቁር ቅመሙን እሳት እንትን አላልኩበትም። መጥበሻው በጋለ መጥበሻ ዝም ብዬ ሞቅ ሞቅ ነው ማደርገው ማለት ነው። እንግዲህ አመት በዓል ሲመጣ ሞቅ የሚያደርግልን እንግዲህ ዳቦ የማይቀር ነገር ነው። በዓልም ቢሆን ባይሆንም እንደዚህ በቅመም ተቦክቶ ሲጋገር በጣም ቆንጆ ጣዕም ይሰጠዋል ማለት ነው። ቤተሰቦቼ እንግዲህ ባላን ነገር መጋገር እንችላለን። የግዴታ እንግዲህ በኦቨንም ሆነ በመጥበሻም በድስትም መጋገር እንችላለን ማለት ነው። እንግዲህ እኔ እንደዚህ ቆንጆ አድርጌ ካመስኩት በኋላ ፈጨዋለሁኝ። ከፈጨሁት በኋላ እንግዲህ በደንብ አድርጎ ደቆልኛል። መንፋት ከፈለጋችሁ መንፋት ይቻላል። እኔ ግን በደንብ ስለደቀቀልኝ አልነፋሁትም ማለት ነው። ቤተሰቦቼ ሽታው ልነግራችሁ አልችልም። በጣም ነው ደስ የሚለው ማለት ነው። በጣም ነው የሚጣፍጠው ሽታው። እና ከዛ በኋላ ዳቦዬን አቦካለሁ ማለት ነው። መጀመሪያ ዳቦዬን ለማብካት አንድ የሾርባ ማንኪያ የሚሆን እርሾና አንድ የሾርባ ማንኪያ የሚሆን ስኳር አድርጌያለሁኝ። ከዛ ለስ ባለ ውሃ እበጠብጠዋለሁኝ፣ አማስለዋለሁ ሁለቱን በደንብ አድርጌ ማለት ነው። ከዛ በኋላ ላስቲክ ከድኜ ለ5 ደቂቃ የሚሆን እተወዋለሁ ማለት ነው። እንደዚህ ሆኖ እርሾ ይሆንልኛል ማለት ነውና እኔ እንግዲህ እንደዚህ አርጌ ነው ሊጥ ሳቦካ የማደርገው ማለት ነውና በላስቲኩ ክድን አርጌ ንጹህ ጨርቅ አርጌበት ከድኜው 5 ደቂቃ ከተውኩት በኋላ በደንብ አርጎ ኩፍ ብሎ ይነሳልኛል ማለት ነው እርሾ። እንግዲህ ለ5 ደቂቃ ይኸው እንደዚህ ከተውኩት በኋላ ከፍተዋለሁኝ። እንደምታዩት በደንብ አድርጎ ኩፍ ብሏል ማለት ነው። ከዛ በኋላ ላስቲኩን ከፍተውና የምፈልገውን ዱቄት፣ እንግዲህ የፍርኖ ዱቄት ነው እኔ የተጠቀምኩት። እናንተ የስንዴም ካለ እንግዲህ የፈለጋችሁትን መጠቀም ትችላላችሁ ማለት ነው። ቤተሰቦች እንግዲህ በምታዩት ኩባያ እኔ ያደረግኩት 4 ኩባያ የሚሆን የፍርኖ ዱቄት ነው ማለት ነው። ከዛ በኋላ በደንብ አድርጌ ዱቄቴን እንግዲህ እነፋውና ከዛ በኋላ ግማሽ ስኒ የሚሆን ዘይት፣ ጨው እና የፈጨሁትን ቅመም አንድ ማንኪያ የሚሆን አድርጌ ከዛ baking powder አደርግበታለሁኝ ማለት ነው። እንዲሁም ደግሞ ያልተፈጨውን ጥቁር አዝሙድ ጨምሬበታለሁኝ ማለት ነው። ቤተሰቦቼ እንግዲህ ቅመሙን የምንጨምርበት እንደ ሊጣችን ብዛት፣ እንደ ፍርኖ ዱቄታችን ብዛት መጨመርም ማሳነስም እንችላለን ማለት ነው። እኔ እንግዲህ የተጠቀምኩት ልክ እንደዚህ ነው። እናንተ ደግሞ እንደፈለጋችሁት ማድረግ ትችላላችሁ ማለት ነው ቤተሰቦቼ። ከዛ በኋላ እንግዲህ በደንብ አርጌ በደረቁ ነው ቀስ እያልኩኝ እማሸው ማለት ነው። በደንብ አርጌ አሸዋለሁኝ። በደረቁ እያረኩኝ ውሃ ጠብ እያደረኩኝ በደንብ አርጌ ነው እሽት አርጌ ማሸው ማለት ነው። ለምን ዳቧችን በደንብ በታሸና በደንብ በተቦካ ቁጥር ቆንጆ ሆኖ ውስጡም ክፍት ብሎ ቆንጆ ስለሚሆንልን እንግዲህ በደንብ አርጌ አሸዋለሁኝ ማለት ነው። ሽታው ልነግራችሁ አልችልም። ያብሹ፣ የድንብላሉ፣ የጥቁር አዝሙዱ ሽታው ማለት ነው በጣም ነው ደስ የሚለው። እንግዲህ ሁሉንም መጣጥነን አርጌ ውሃዬን ጠብ እያረኩኝ እንደዚህ አርጌ በደንብ አቦከዋለሁ ማለት ነው። እንግዲህ በመሀል ቪዲዮ ተቋርጦብኝ ነው እንጂ ቤተሰቦቼ ሊጡን በደንብ ላላ አርጌ ቆንጆ አርጌ ነው ያቦካሁት። ከዛ በኋላ ከድኜ ኩፍ ሲልልኝ እንግዲህ እንደምታዩት ቆንጆ ሆኖ ኩፍ ብሏል ማለት ነው። እና ያው ሙሉውን ሳቦካ ቪዲዮ እንግዲህ ተቆርጦብኛል ማለት ነው ቤተሰቦቼ፣ ሳልቀርጽ ቀርቼ ማለት ነው። እና በዚህ መልኩ እንግዲህ ሊጡን ላላ አርጌ ነው ያቦካሁት። በጣም አልወፈረም፣ ቆንጆ ሆኖ በደንብ አርጎ ቦክቶልኛል ማለት ነው። እኔ ደግሞ ቆንጆ አርጌ ኮባዬን በደንብ አጥቤ አዘጋጅቻለሁ ማለት ነው። በኮባ ነው መጋግረው። እንግዲህ እናንተ ደግሞ ኮባ ከሌላችሁ ችግር የለም፣ በሰላጣ ቅጠልም መጋገር እንችላለን ማለት ነው። እና ባለን ነገር እንግዲህ መጋገር እንችላለን ማለት ነው። እኔ እንግዲህ በድስት ነው መጋግረው። በጣም ቆንጆ ሆኖ ነው እንግዲህ የሚወጣው በድስት ሲጋገር ማለት ነው። ቤተሰቦቼ ባለን ነገር ማለት ነው። እንግዲህ ድስቴን እንደዚህ አድርጌ ካቀረብኩኝ በኋላ ኮባውን አደርግበታለሁኝ ማለት ነው። እና የኮባው እንግዲህ ሽታውን ታውቁታላችሁ እንዴት ደስ እንደሚል፣ የሆነ የሀገርኛ ጣዕም እና ሽታ እንዲኖረው ያደርጋል ማለት ነው እንጂ በቃ ኩበት ነው እንጂ የጎደለው ሁሉም ነገር አዘጋጅቻለሁኝ ማለት ነው። እናንተም እንግዲህ እንደዚህ አድርጋችሁ ሞክሩት ማለት ነው ቤተሰቦቼ። በጣም ነው የሚጣፍጠው፣ በጣም ቆንጆ ነው። ከዛ በኋላ ኮባዬን እንግዲህ እንደዚህ አርጌ በደንብ አርጌ ከደረደርኩኝ በኋላ ሊጤን አደርጋለሁ ማለት ነው። ኮባው እንግዲህ ትንሽ አንሶኛል፣ ግን ያው ለሽታ ስለሆነ በቂ ነው ማለት ነው። እናንተ ከዚህ በላይ ካላችሁ በደንብ አድርጉበት ማለት ነው። እና ሊጡ እንደዚህ ላላ ብሎ ሲቦካ ቆንጆ ነው ማለት ነው። አሁን እንግዲህ ሊጡን እዚህ ጋር እንደዚህ ካደረኩት በኋላ አልጋግረውም፣ ኩፍ እንዲል እንደዚህ አስተካክኜ ከድኜ በኮባው ሸፍኜ ኩፍ እስኪል እተወዋለሁ ማለት ነው። እና ኩፍ ሲል ነው አንዴ ብድግ ሲልልኝ ነው የምጋግረው ማለት ነው። እንግዲህ ያው በዚህ መልኩ እንደዚህ አስተካክለዋለሁኝ ሊጤን ማለት ነው። ከዛ ኮባውን እሸፍነዋለሁኝ። የሊጡ ሽታ ራሱ በቃ ደስ ሲል ማለት ነው። በጣም ነው የሚያጣፍጠው ቅመሙ። እንደዚህ አድርጌ እንግዲህ እከድነዋለሁ ማለት ነው። እንግዲህ እናንተ ለበዓልም ሆነ አንዳንድ ጊዜ እንደዚህ ሲያምራችሁም እንደዚህ ጋግራችሁ መብላት ትችላላችሁ ማለት ነው ቤተሰቦቼ። ይኸው እንደዚህ አድርጌ ክድን አደርገዋለሁ በደንብ አድርጌ በኮባው ማለት ነው። ኮባው እኔ ያው ብጥስጥስ ስላለብኝ ነው ትንንሽዬ ሆነው ማለት ነው። ከዛ እንደዚህ ካረኩት በኋላ እንግዲህ ክድን ነው ማደርገው። ከድኜ ኩፍ እስኪልልኝ ድረስ እጠብቀዋለሁ ማለት ነው። እና ይኸው ቤተሰቦች እንግዲህ ኩፍ ብሏል ማለት ነው። በዚህ መልኩ ይኸው በደንብ ነው ብድግ ያለው ማለት ነው። ከዛ በኋላ እንግዲህ እንደዚህ በደንብ ኩፍ ካለልኝ በኋላ እሳቴን እለኩሰዋለሁኝ። እሳቴን ለኩሼ በደንብ እቀንሰዋለሁ ጋዙ ማለት ነው። በጣም ጋዙ ከፍ ካለ ከስር በቃ ቅጥል ብሎ ውስጡ ሊጥ ሆኖ አይበስልም። ስለዚህ እሳቱን በጣም ቀስ አድርጌ እንደዚህ እንትን እለዋለሁ ማለት ነው። ይኸው እንግዲህ ይኸው ቤተሰቦቼ ከስር ያለው በስሎ እንደዚህ ሲሆንልኝ ጊዜ በደንብ እኔ እንግዲህ እገለብጠዋለሁ ማለት ነው። የምገለብጠው በእጄ ነው። እንደዚህ አድርጌ እገለብጠዋለሁኝ ማለት ነው። በደንብ ከስር እንትን ስለበሰለ ሊጥ አይደለም በጣም። ስለዚህ እንደዚህ አድርጌ ቀስ አድርጌ እገለብጠዋለሁኝ ማለት ነው። እና ይሄ መገልበጫው ወፍራም ስለሆነ በደንብ አድርጎ ነው የሚሸከመው። ሊጥ ካልሆነ በደንብ አድርጎ ነው የሚገለብጠው። እና ቆንጆ አድርጎ እንደዚህ ገልብጦልኛል። ይሄው ከስር እንደምታዩት አላረረም፣ ምን አላለም፣ ቆንጆ ሆኖ በስሏል። የስራ ከላይ የነበረው ደግሞ እንዲበስል እተወዋለሁ ማለት ነው። እና ይኸው እንግዲህ እንደዚህ ቆንጆ ሆኖ በስሏል። ቤተሰቦቼ ቆንጆ ሆኖ ደርሷል።
መብሰሉን ደግሞ በደንብ አድርጌ እርግጠኛ ለመሆን በእንጨት እንደዚህ አድርጌ እሞክረዋለሁ። ምንም አይነት ሊጥ ከሌለበት በስሏል ማለት ነው። እንደዚህም ሆኖ ባይታይ ራሱ በሽታው ያስታውቃል። በቃ ልክ እንደበሰለ በሽታው ራሱ ያስታውቃል። እና ቆንጆ ሆኖ እንግዲህ እንደዚህ ሆኖ ደርሷል ማለት ነው ቤተሰቦቼ። ከዛ በኋላ ይሄው እንደዚህ አድርጌ ቀስ ብዬ ከስር ሳህኑን ከትቼ አወጣዋለሁኝ ማለት ነው። እና በጣም የሚያምር ቆንጆ ሽታው ልነግራችሁ አልችልም። ምርጥ ድፎ ዳቦ ነው የሆነው ማለት ነው ቤተሰቦቼ። እንግዲህ ለበዓል እንደዚህ ሰርታችሁ እናንተም ሞክሩት ማለት ነው። እንዲሁም ደግሞ አንዳንድ ጊዜም እንግዲህ ደስ ይላል እንደዚህ ሰርቶ ሲበላ ሲያምረን ማለት ነው። እና ቤተሰቦቼ የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በሌላ በአዲስ ቪዲዮ እስከምንገናኝ አመሰግናለሁ። Bye bye ቤተሰቦቼ።